ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የሚጣፍጥ ቆንጆ የሆነ የሩዝ ድፎ ዳቦ አሰራርን ይሆናል። በጣም ጤናማ ነው። እስከ መጨረሻው ከኔ ጋር ከሆናችሁ እንግዲህ ሙሉውን የምታዩት ይሆናል። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ እንደዚሁም like እያደረጋችሁ ተቀላቀሉኝ። ይህንን የመሰለ የሩዝ ድፎ ዳቦ እንዴት እንደሚዘጋጅ ሙሉን እናያለን። ወደ አሰራሩ እሄዳለሁ። በቅድሚያ የሚያስፈልገኝ ግማሽ ሊትር ወተት ነው። ወተቱን አሞቄዋለሁ። ሞቅ ያለ ወተት ግማሽ ሊትር እንጠቀማለን። ብጥብጥ ላዘጋጅ ነው ማለት ነው። በመቀጠል ደረቅ እርሾ ወይም የፈረንጅ እርሾ እንጠቀማለን። ካሜራ ማለት ነው። አንድ የሻይ ማንኪያ ሳላበዛ እጠቀማለሁ። ማታ መበጥበጥ ትችላላችሁ። ጠዋትም አድርጋችሁ አንድ 5 ሰዓት ቆይታችሁ ብጥብጡ ከተዘጋጀ በኋላ መለወስ ትችላላችሁ። እኔ ግን ጠዋት አዘጋጀሁት። የሩብ አጋማሽ ወይም 250 ግራም የፍርኖ ዱቄት ለብጥብጥ እጠቀማለሁ። ከዚያ በኋላ ቆንጆ አድርገን ብጥብጣችንን እናዘጋጃለን ማለት ነው። ብጥብጡን እንደዚህ ቆንጆ አድርጌ ካዘጋጀው በኋላ እኔ የማቆየው ጠዋት ነው የበጠበጥኩት። እስከ 5 ሰዓት ወይ 4 ሰዓት የሚሆን አቆየዋለሁ ብጥብጡን በጥብጬ ማለት ነው። እናንተ ደግሞ እርሾውን በመቀነስ ማታ በጥብጣችሁ ለጠዋት መለወስ ትችላላችሁ። ከዚህ በኋላ እንከድነውና ኩፍ እንዲል እንተወዋለን ማለት ነው። እንደዚህ ከድኜ ኩፍ ብሎልኛል እንደምትመለከቱት ነው። ብጥብጡ እንደዚህ ቆንጆ ሆኖ ኩፍ ካለ በኋላ ሌላ የምንጠቀማቸውን ግብአቶች እናዘጋጃለን ማለት ነው። እንቁላል እጠቀማለሁ። 4 እንቁላል አዘጋጅቻለሁ እንደምትመለከቱት። እንቁላሉን ብጥብጡ ላይ እናደርገዋለን። በመቀጠል አንድ የሻይ ብርጭቆ ሙሉ ዘይት እጠቀማለሁ። ልክ ጣዕሙ ራሱ እንደ ኬክ ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስኳር ነው። ስኳር ግማሽ የቡና ሲኒ፣ ቅመም፣ የዳቦ ቅመም በትንሹ አንድ የቡና ማንኪያ አለመጠቀም ትችላላችሁ። ስኳሩን መተው ትችላላችሁ። ጨው በመጠኑ እንደ ፍላጎታችን ማለት ነው። ስኳር ግማሽ የቡና ሲኒ፣ የዳቦ ቅመም የቡና ማንኪያ አንድ ተጠቅሜያለሁ። መተው ትችላላችሁ። ዘይት፣ እንቁላል አድርጌ ከብጥብጡ ጋር ቆንጆ አድርጌ እንደዚህ አዋሃድኩት። በመቀጠል የሩዝ ዱቄታችንን 2 ኪሎ የሩዝ ዱቄት እጠቀማለሁ። እዚህ ጋር ግዴታ ሩዝ ዱቄት መሆን የለበትም። ለቅንጬ የተዘጋጀ ሩዝ ካላችሁ በዚያ መጠቀም ትችላላችሁ። የተፈጨ ሩዝ ዱቄት ካለ በተለይ ውጭ ሀገር ለምትኖሩ ይኖራችሁ ይሆናል። እኔ ግን እንደዚህ ሩዙን አስፈጨሁት። እንዳልኳችሁ ለቅንጬ የተዘጋጀ ሩዝ ይሆናል። ስታስፈጩ ራሱ በጣም ሳይደቅም ቢሆን ቆንጆ ነው። ከዚያ በኋላ ዱቄታችንን መሀሉን ከፈት እናደርገውና ያዘጋጀነውን ብጥብጥ ውህዱን ዱቄቱ ላይ እንገለብጠዋለን። ከዚያ በኋላ ሙቅ ውሃ ነው የምንጠቀመው ለማቡኪያ ማለት ነው። ለመለወሻ የሙቅ ውሃ አዘጋጅቻለሁ። ከዛ በደንብ አድርጌ አቦከዋለሁ። እንዳልኳችሁ ነው፣ ዱቄት ግዴታ አይደለም። ለቅንጬ የተዘጋጀ የተከካ ሩዝ ይሆናል። ያላችሁን መጠቀም ትችላላችሁ ማለት ነው። እኔ ያው አስፈጭቼዋለሁ ሩዙን። በጣም ሲደቅም ጥሩ ሳይደቅ ቀረት ሲለው ማስፈጨት ትችላላችሁ፣ የበለጠ ቆንጆ እንዲሆን ማለት ነው። እንግዲህ ሙቅ ውሃ እየጨመርኩ በደንብ አድርጌ አቦከዋለሁ። እጅ ላይ ይጣበቃል። ውሃ ጠብጠብ እያደረጋችሁ እንግዲህ ቆንጆ አድርጌ እንደዚህ ለወስኩት። እንደምትመለከቱት በጣም ሳይቀጥን በጣምም ሳይወፍር ሊጡን ልክ ዳቦ የስንዴ ዳቦ እንደምናዘጋጀው አድርገን እናቦከዋለን ማለት ነው። በጣም ቀላል ነው፣ ነገር ግን ደግሞ ጣፋጭ የሩዝ ድፎ ዳቦ ጤናማ፣ በቤታችሁ እንደዚህ ቆንጆ አድርጋችሁ ማዘጋጀትና መመገብ ትችላላችሁ።
Subscribe ማድረጋችሁን አትርሱ። Like ም እያደረጋችሁ አበረታቱኝ። ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። እንግዲህ ለውሼ ኩፍ ሲል እንደዚህ በደንብ ኩፍ ብሎልኝ እንደምትመለከቱት ኩፍ ብሎልኛል። አንድ ጊዜ ብቻ ነው ኩፍ እንዲል የማደርገው። ከዚያ በኋላ ኮባችንን ፓትራ ላይ እናደርግና ኮባ ከሌላችሁ aluminium foil መጠቀም ትችላላችሁ። ምንም ችግር የለውም። ባለ ነው የምንጋግረው ማለት ነው። እኔ ግን ኮባ ስላለኝ በኮባ እጋግረዋለሁ ማለት ነው። Oven ከሌላችሁ በምድጃ ገበር፣ ይሄ የባህላዊ የዳቦ መጋገሪያ ላይ መጠቀም ትችላላችሁ። ስለዚህ በማንኛውም የምናበስለው የዳቦ አዘገጃጀት ነው ዛሬ እያሳየኋችሁ ያለሁት ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት። እንግዲህ ፓትራችን ላይ ገልብጠን በደንብ ወፍራምና ስስ እንዳይሆን አስተካክለን ኮባችንን እንደዚህ እናደርጋለን ማለት ነው። Oven ኑን እያሞቁት ነው። እዚህ ጋር እንግዲህ ስንጋግር ነው መጠንቀቅ ያለብን። በጣም ምጥጥ እስከሚል ድረስ መብሰል የለበትም። ካልሆነ ድርቅ ፍርፍር ይልብናል። ምጥጥ ሲል ማለት ነው። አብስዬው ተመልሼ እመጣለሁ። እንደምትመለከቱት እንግዲህ ደርሶልኛል። ያው ቪዲዮውን እየቆረጥኩ ስለማቀርብላችሁ ነው። እንዳልኳችሁ ነው። በጣም ምጥጥ ካለ ሲበስል ድርቅ ያለ ዳቦ ይሆንብናል። ወዝ ያለው ቆንጆ እንዲሆንልን ግን በጣም ሳይበስል ማለት ድርቅ እስከሚል ድረስ አታብስሉት ለማለት ነው። ኮባችንን እንግዲህ እናነሳዋለን። እንደምታዩት በጣም ነው የሚያምረው። ሩዝ ድፎ ዳቦ እንግዲህ እንደዚህ ጤናማ ነው። በዚያ ላይ እንግዲህ እንደዚህ ሰርታችሁ እንደምትጠቀሙ እና ሀሳብ አስተያየታችሁን comment ላይ እንደምትጽፉልኝ አልጠራጠርም። እንደምትመለከቱት ነው። በዚህ መልኩ ሩዝን በድፎ ዳቦ መልክ ሰርታችሁ ተጠቀሙበት። እንደዚህ ደርሶልኛል። እንቁረሰውና ደግሞ እናየዋለን ማለት ነው። ከለሩም በጣም ነው የሚያምረው። እንደምታዩት ቆርሼ እዚህ ጋር አቅርቤዋለሁ። እስቲ እንየው ደግሞ ፍርፍር ያለ ድፎ ዳቦ በጣም ቆንጆ የሆነ ከለሩ የሚያምር ጣዕሙ ደግሞ እንግዲህ ብትቀምሱት ይሻላል ሰርታችሁ፣ በጣም ነው የሚጣፍጠው። በዚህ መልኩ ሩዝን በድፎ ዳቦ መልክ እንደዚህ አድርጋችሁ ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛቸው።